ፈላጊ ኸይር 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 ፈላጊ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የኢትዮ ሙስሊም መረዳጃ ማህበር ጅዳ አባላት እንዴት ናችሁ? በመላው ዓለም የምትገኙና ይህንን አጭር ቪዲዮ እየተከታተላችሁ የምትገኙ ወንድሞች እህቶች እንዴት አላችሁ? ሰላማችሁ የተጠበቀ ይሁን፣ ሰላማችሁ ይብዛ የዘውትር ምኞታችን ነው። እንግዲህ ከሰሞኑ ተጀምሮ የነበረው በጎ ስራ ተጠናክሮ ቀጥሏል። በተለይ አፋር አካባቢ የጎርፍ ክስተት ተከስቶ በርካታ አባወራዎች፣ በርካታ ግለሰቦች ተፈናቅለው ነበር በሰው ደረጃ፣ እንደዚሁም ከብቶችም የተፈናቀሉበትና በጎርፍ የተወሰዱበት አሳዛኝ የሆነ ክስተት ነው። ይሄንን ክስተት ተከትሎ ጥሪ አድርገን ነበር። የተለያዩ ሚዲያዎች ዝምታን ቢመርጡም የእኛ እንቅስቃሴ ከተጀመረ በኋላ ግን ተመልሰው እንደገና የዘመቻው አካል በመሆናቸው በርካቶች ይህንን እገዛ እያደረጉ ይገኛሉ። በክልል ደረጃ የኦሮሚያ ክልል፣ የሶማሌ ክልል፣ ቤንሻንጉል ሳይቀር ሌሎቹም ክልሎች እገዛቸውን አድርገዋል። በሚኒስቴሩ ደረጃም ጉብኝት እያደረጉ፣ ልኡካን ቡድን እየላኩ፣ በቦታው ላይ ተገኝተው እያዩ መደረግ አለበት ብለው ያመኑትን ነገር እያደረጉ ያሉበትን መንገድ አይተናል። ደስ ይላል። ይሄ ነገር እንግዲህ በርከት ያሉ ሰዎች እያደረጉት ነው እና ይበቃል ወይ ከሆነ ጥያቄው አይበቃም። ምክንያቱም የአደጋው solve ሊሆን የሚችለው፣ አደጋው ሊስተካከልና ሰዎች ወደ ቀያቸው ሊመለሱ የሚችሉት ምናልባትም ከ4 ወር ወይም ከ6 ወር በኋላ ነው እና ወደ ቀያቸው እስኪመለሱ ድረስ ከጎናቸው ልንቆም ይገባል የሚል ጥሪያችንን እያስተላለፍን ነው የምንገኘው። በዚህ ጉዳይ ላይ በርካቶች እጃችሁን አስገብታችኋል። እንደተለመደው ወገናችን አይቸገር፣ ወገናችን ይደሰት፣ ወገናችን ይሳቅ በሚል ተነሳስታችሁ እያደረጋችሁ ያላችሁትን ነገር ቦታው ድረስ እየወሰድን እያደረስን ነው። ይህንን ደግሞ መረጃ ወደ እናንተ እያደረስን እንገኛለን። ዛሬ ኢትዮ ሙስሊም መረዳጃ ማህበር በነገራችን ላይ የዘወትር ተባባሪያችን ነው። ኢትዮ ሙስሊም መረዳጃ ማህበር ጅዳ የሚገኘው እንዲህ አይነት ጥሪዎችን ስናቀርብ ቀድመው ከሚደርሱ ጀማዓዎች ውስጥ አንዱና አንጋፋው ነው። በነገራችን ላይ ይሄ ጀማዓ ከ13 ዓመታት በላይ የዘለቀ ነው። እንዲህ አይነት ኸይር ስራዎች የሚዘልቁት በጥርት ባለ መንገድ ሲሰሩ ነው እና ይሄ የጀማዓውን ጥራት የጀማዓውን መልካም ገጽታ የሚያሳይ ነው። ከ13 ዓመት በላይ በጎ ስራ በመስራት ከ13 ዓመት በላይ የዚህ ጀማዓ አባላት በስጋ ውጭ ሀገር ነገር ግን በመንፈስና በልብ እዚህ ሀገር መሆናቸውን እያስመሰከሩ ያሉ ወንድሞች እህቶች ስብስብ ነው። ይሄ ጀማዓ አንድ ጥሪ ሲደረግ ቀድመው ይደውላሉ፣ ቀድመው ይደርሳሉ፣ ቃል ይገባሉ፣ ቃላቸውን ደግሞ ወዲያው ይፈጽማሉ። በጣም ጥርት ያለ አሰራር ይሰራሉ። ከአባላቶቻቸው ገንዘብ የሚሰበስቡበት ሂደት፣ ገንዘቡን የሚልኩበት ሂደት፣ ደረሰኝ የሚያወራርዱበት ሂደት ሕግና ደንብን የተከተለ በመሆኑ በርካታ ጀማዓዎችን ማፍራት ችሏል። ዛሬም ምላሽ መስጠት ፈልጎ መጥቷል። ከዚህ ቀደም እኔ ያለው ወገን አይራብም አንድ ላይ በተለይ ከኮሮና ክስተት ጋር ተያይዞ ከ200 ለሚልቁ አባወራዎች የአንድ ወር አስቤዛ በመስጠት ትልቅ ድጋፍ አድርጎልናል። ወበረካቱ። የኢትዮ ሙስሊም መረዳጃ ማህበር ጀዳ የምትገኙ ወንድሞች እንግዲህ ወደ 202 የሚደርሱ ፓኬጆችን አድርሳችሁናል። የመጀመሪያው 100 የሚሆነው ወደ መሳለሚያ እህል በረንዳ ሄዷል። እዚህ ደግሞ እኔ ያለው ወገን አይራብን እንዲደግፍ 102 ፓኬጅ ይዘን መጥተናል።
ፕሮግራም ላይ ኢትዮ ሙስሊም መረዳጃ ማህበር በጣም በርካታ እንትኖችን ሰርቷል። ከነዚህም ግን የአሁኑ በጣም ከበድ ያለ ነበር። በዚህ በኮሮና ምክንያት ያው 24 ሰዓት ነው እዛ ሰዓት እላፊ የታወጀው። በዚህ ውስጥ ሆነው የሰሩት ስራ ስለሆነ ያው መጨረሻውም ያማረና እንደዚህ የተከፋፈለ ስለሆነ ያው ደስ እንዲላችሁ ልፋታችሁም ፍሬ ያፈራ መሆኑን እንድታውቁ ትፈልጋለሁ። ያው ዲኑንም ጊዜውን አጣበን ምን ብለን እየተሻማ ነው እንትን ያልነው። ለሱም ማመስገን ያለባችሁ እንድታመሰግኑ፣ የሚቀጥለውንም ስራ አብራችሁት የምትሰሩበትን መንገድ እንድታመቻቹ ነው የምላችሁ።
ሌሎችን ስራዎች እንደዚሁ በምንሰራበት ጊዜ ምላሽ በመስጠት የሚታወቅ ጀማአ ነው። ከዚህም በኋላ አብሮን ለመስራት ቃል ገብቷል። በዚህ ጀማአ አባል በመሆን እናንተም ለወገኖቻችሁ በምትችሉት አቅም የምትደርሱበት መንገድ ተመቻችቶላችኋል። ምናልባት የኢትዮ ሙስሊም መረዳጃ ማህበር ጀዳ የዋትሳፕ group አባል መሆን የምትፈልጉ የሚከተለውን የሳውዲ አረቢያ ስልክ ቁጥር ተጠቀሙ። ልክ በሳውዲ አረቢያ አጠራር 050 ማለት ከሳውዲ አረቢያ ውጭ ያላችሁ 966ን በማስቀደም plus 966ን ወይም 00966ን በማስቀደም የመጀመሪያውን ዜሮ አጥፍታችሁ መቀጠል ትችላላችሁ፣ የምጠራውን ቁጥር ማለት ነው። በሳውዲ የስልክ አጠራር 05843 6916 ሙስጦፋ ኑሩ መሐመድ ብላችሁ መጠየቅ ወይም ደግሞ 05337 4276 ኑሩ በሪሁ ብላችሁ መጠየቅ ትችላላችሁ። ወይም ደግሞ ሶስተኛ አማራጭ 0556945 498 ማህሙድ ኑሩ ብላችሁ ይህንን ስልክ save አድርጋችሁ ብትገቡ ታገኟቸዋላችሁ። የ group ኡ አባል ያደርጓችኋል። ዛሬ ይህንን ጉዳይ ስናነሳ ወንድሜ ሙስጦፋ ደወለ። እኛም እኮ ያገባናል፣ ይመለከተናል፣ ለወገናችን መድረስ እንፈልጋለን፣ ምን እናድርግ አለ። እኛ አሁን የምንፈልገው ዱቄት መሰል ነገሮችን ነው ሙስጦፋና የምትችሉትን ነገር ብታደርጉ ጥሩ ነው አልኩት። በአጭር ጊዜ ውስጥ በነገራችሁ ላይ ሲሰሩ የ72 ሰዓት ዘመቻ፣ የ24 ሰዓት ዘመቻ፣ የ12 ሰዓት ዘመቻ እያሉ ነው የሚሰሩት እና በ72 ሰዓት ዘመቻ እኛ መላክ የምንፈልገው ነገር አለ አሉና ዘመቻውን አጠናቀቁ። ዛሬ ገቢ አድርገው እንደምትመለከቱት ይህንን ደረሰኝ ልከውልኛል። 170 ሺህ ብር ገቢ አድርገዋል። እጅግ አድርገን እናመሰግናለን። አላህ ኸይር ጀዛችሁን ይክፈላችሁ። ስራችን ትንሽ ነው። ችግራችን የገዘፈና ብዙ ነው። አሁንም ሌሎች በርካታ ጀማዎች ያስፈልጉናል። በርካታ በጎዎች ያስፈልጋሉ። በተለያየ አካባቢዎች ችግሮች እየተቀረፉ እየተከሰቱ እያየን ነው። እነዚህን ነገር የመቅረፉ ጉዳይ ደግሞ የኔ፣ ያንቺ፣ ያንተ የሁላችንም ኃላፊነት ነውና ልክ እንደ ኢትዮ ሙስሊም መረዳጃ ማህበር ሁሉ ሌሎቻችሁም ይህንን አርአያነት በመከተል ብትሰሩ መልካም ነው። በቅርቡ እንደሰማችሁት ከ1500 በላይ አባወራ በሲልጤ ሁለት ወረዳዎች ጎርፍ ተከስቶ የተፈናቀሉ ሰዎች ናቸው። 14,000 የሚደርሱ ከብቶች፣ ከዚያ በላይ የሚሆኑ ከብቶች ተፈናቅለዋል። ተፈናቅለዋል ስንል ከብቶችም ታሳቢ መደረግ ስላለበት ነው። እርዳታ ስናደርግ የሚራበው ሰው ብቻ አይደለም፣ ነፍስ ያለው ሁሉ። ለእንስሳት እንድናዝን የሚያስተምረን ዲን ባለቤቶች ነንና እነዚህ እንስሳቶች ግጦሽ ነው፣ መሬት ላይ የበቀለን ሳር እየጋጡ ነው አይደለም የሚበሉት። ነገር ግን ውሃው ወደ ላይ ስለሰፈፈ ሳሩን ካላዩት መጋጥ ስለማይችሉ በረሃብ እየተጎዱ ያሉበት ሁኔታ ነው አሁን ከቦታው የተገኙ ባልደረቦቻችን እየነገሩን እየገለጹልን ያለው። እኛም በቅርቡ በሚቀጥለው፣ ዛሬ ያለንበት ቀን ሐሙስ ነው ባልሳሳት፣ እሁድ ወደዛ ለመሄድ ታስቧል። እነዚህ ከብቶች የሚበሉት ስለሌላቸው መኖም ታሳቢ መደረግ መቻል አለበት። ኢትዮ ሙስሊም መረዳጃ ማህበር ቅድሚያ የነገርነው የአፋሩ ጉዳይ ስለሆነ ለአፋሩ ይሄንን አድርጓል። አሁን ደግሞ የስልጤው ዘመቻ ተጀምሯል። በዚህም ዘመቻ ላይ ከእናንተም ብዙ እንጠብቃለን፣ ከሌሎችም ብዙ እንጠብቃለን። ያለው ችግር ሰፊ ከመሆኑ አንጻር የምንሰራው ስራ የማይሰፋና ትልቅ የማይሆን ከሆነ ከችግሩን መቋቋም አንችልም። ከችግሩ ላይ የሆነ ቁንጽል ነገር ብቻ መፍትሄ በማድረግ ዘላቂ የሆነ ስራ መስራት ስለማይቻል ነው። ዘላቂ መፍትሄ እየሰጠን መሄድ ነው። ምናልባት የስልጤው ይሄ ዝናብ ሲያባራ እልባት ሊያገኝ ይችላል። የአፋሩ ደግሞ 4 ወር 6 ወር ዘልቆ እልባት ሊያገኝ ይችላል። ነገር ግን ዘላቂ መፍትሄስ ምንድን ነው የሚለውን ነገር ደግሞ እየተነጋገርን መስራት ያለብንን እንሰራለን። መንግስት የሚሰራው ነገር አለው በራሱ፣ እኛም የራሳችንን ጉዳይ መስራት መቻል ያስፈልጋል። ምናልባት የአፋሩ የአዋሽ ተፋሰስ ዳር ግንባታዎች በአግባቡ ተሰርተው ቢሆን ኖሮ ውሃው አፈንግጦ ባልወጣ ነበር ብለን እናስባለን። ይሄንንም መደገፍ ካለብን፣ መስራት ካለብን የምንሰራው ወገኖቻችንን ለመታደግ እስከሆነ ድረስ ማድረግ አለብን። በየጊዜው ጎርፍ እየተወሰደ፣ በየጊዜው እርዳታ ወይም ደግሞ ሰሪ የሆኑ ሰጪ የነበሩ እጆችን ተቀባይ እንዲሆኑ ማስገደድ ተገቢ አይደለም ብዬ አምናለሁ እና በጋራ ዘላቂ መፍትሄ የምንሰራበትን ጉዳይ ላይ ትኩረት ብናደርግ መልካም ነው። የኢትዮ ሙስሊም መረዳጃ ማህበር ጅዳ የሚገኙት የ170 ሺህ ብር ልገሳ ለአፋር ወገኖቻቸው አድርገዋል። ደርሶናል። የደረሰበትን ደረሰኝም ወደ እናንተ እያቀረብን ነው የምንገኘው። እዚህ ላይ ሌላ ጥሪ እናቀርብላችኋለን።
የ One Million ፕሮጀክት አባል እንድትሆኑ በፍቅር እና በክብር ደግመን እንጋብዛችኋለን። ወንድሞቻችን፣ እህቶቻችን፣ የ One Million ፕሮጀክት እንደሚታወቀው ከዚህ በፊት እንደተገለጸው በዋናነት ዘላቂ መፍትሄ ለመስጠት የተቋቋመ ፕሮጀክት ነው። አንድ ሰው ሲታመም ከፍተኛ ወጪ አውጥቶ ከማሳከም ሆስፒታል መገንባት፣ ለ dialysis ወጪ በየጊዜው ለምሳሌ የኩላሊት እጥበት እየተደረገላቸው ያሉ ሰዎች dialysis ካልተደረገላቸው ኩላሊታቸው ስለማይሰራ፣ ደማቸውን ማጣራት ስለማይችል፣ የምንበላው ምግብ ጋር ደግሞ ተያይዞ የሚገባ መርዝ ስላለ፣ ያ የኩላሊት ስራ ስለነበር የኩላሊት ስራን ተክቶ የሚሰራው dialysis ይባላል። ወይም ደግሞ እጥበት፣ የኩላሊት እጥበት ይደረጋል። ይሄንን ነገር በየዕለቱ የሚከፈለው ውድ ከመሆኑ አንጻር ለምንድን ነው የ dialysis ማሽን ገብቶ በጎ ፈቃደኛ የሆኑ ሐኪሞች፣ ነርሶች ገብተው የነፃ ወይም ደግሞ በጣም ትንሽ ክፍያ ያለው ነገር መስጠት የማይቻለው የሚል ሀሳብ አለ። ይሄንንም እናደርጋለን። ትምህርት ቤቶች፣ እስላማዊ ትምህርት ቤቶች ወይም ኮሌጆች የሉንም። ህግ ይከለክላል ወይ? ይሄ ሌላ ጉዳይ ነው። አሁን ጥሩ ነገር አለና ይሄንን መንገድ ተከትለን ሄደን የራሳችን ኮሌጅ እንክፈት ብንል ገንዘብ ነው የሚያስፈልገው። One Million ፕሮጀክት ይሄንን የተመለከተ ነው። የቲሞች ወይም የቲም አሳዳጊ እናቶች በየጊዜው በየወሩ በሚከፈላቸው ድጎማ መቀጠል አይደለም ያለባቸው። ራሳቸውን የሚችሉበት፣ ልጆቻቸውን የሚያሳድጉበት የሆነ ነገር ያስፈልጋቸዋል። የዚህም የ One Million ፕሮጀክት አንድ አካል ሆኖ ይቀጥላል። ዑለሞቻችን፣ ኡስታዞቻችን፣ አዋቂዎቻችን፣ አባቶቻችን በኪራይ ቤት ይኖራሉ። የኪራይ መክፈል ሲያቅታቸው እንዲሁም በቅርብ አንድ የምለቀው ቪዲዮ ያለው አንድ ኢማም ወንዝ ዳር ላስቲክ ቤት ውስጥ እየኖሩ ያሉበት ሁኔታ አለ። እንዲህም አይነት ደግሞ ፕሮጀክት ተካቶ ዑለሞቻችን የራሳቸው የሆነ ገቢ ምንጭ የሚያገኙበትን ነገር ማመቻቸት፣ ይሄም ሌላኛው አንዱ መንገድ ነው። የቲሞችን ማስተማር፣ ሴቶችን አግዞ ወደ ስራው ማምጣት፣ በተለይ ከአረብ ሀገር ተመላሽ የሆኑ በጣም በኸይር የምናውቃቸው አረብ ሀገር ያሉ እህቶቻችንን ነው። እኔ በተደጋጋሚ እመሰክራለሁ። ከ90% በላይ አረብ ሀገር ያሉ እህቶች ለበጎ ስራ ሳይሰስቱ እጃቸውን ይዘረጋሉ። ሲመጡ እዚህ ባዷቸውን ይመጣሉ። እዚህ ሲመጡ ምን አደረግንላቸው? ምንም። ለምን? ምንም ስለሌለን። እንዲኖረን ማድረግ የሚችለውን ፕሮጀክት ደግሞ እንድትቀላቀሉ በወር 10 ብር ብቻ በማዋጣት በአመት 120 ሚሊዮን ብር ማግኘት የሚያስችል ፕሮጀክት ነው የ One Million ፕሮጀክት። እንግዲህ ለወንድሜ ሙስጦፋ ኑሩ link ኡን እሰጣለሁ። በዚህ ተመዝግባችሁ ደግሞ እዚህም ላይ የበኩላችሁን አስተዋጽኦ እንድታደርጉ፣ እናንተ እንድትመዘገቡ ብቻ አይደለም፣ group normally ምንም ችግር የለውም ይመዘገባል። ነገር ግን ሌሎችንም እንድታነሳሱ 1 ሚሊዮን ግለሰብ ስለምንፈልግ ማለት ነው። በዚህ ጉዳይ ላይ ላደረጋችሁት አስተዋጽኦ በአፋር ተጎጂዎች ስም እንደዚሁም ይህንን ጉዳይ እያስተባበሩ ባሉ ወንድሞች እህቶች ስም ልባዊ ምስጋና ይድረሳችሁ ነው የምለው። የኢትዮ ሙስሊም መረዳጃ ማህበር ጅዳ አባላት ለ170 ሺህ ብር ልገሳችሁ በድጋሚ አላህ ኸይር ጀዛችሁን ይክፈላችሁ። ይቀጥላል። መልካም ስራ፣ በጎ ስራ አይሰለችም። መልካምነት፣ በጎነት ለራስ ነው። በመስጠት የሚገኘውን ደስታና በመስጠት የሚገኘውን አጅር ማግኘት የፈለገ ተስፋ አይቁረጥ፣ አይሰልች፣ ሁልጊዜ እጁን ይዘርጋ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።